ከሰሞኑ በጎፋ ዞን የደረሰው አደጋ የኢትዮጵያውያንን ልብ ሰብሯል። መቶዎችን ከቀጠፈው የመሬት መንሸራተት አደጋ በኋላ ከሀገር ቤት እስከ ዓለም አቀፉ ማህበረሰብ ሀዘናቸውን እየገለጹ ይገኛሉ። የዞኑን ሕዝብ ለማጽናናት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በኬንቾ ሻቻ ጎዝዲ ቀበሌ ተገኝተዋል። ጠቅላይ ሚኒስትር አብይ ሀዘናችሁ ሀዘኔ ነው፣ ፈጣሪ ያጽናችሁ የሚል መልእክት አስተላልፈዋል።
ታሳ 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 ደንዳሞ ደንዳሞ እግዚአብሔር ያጽናችሁ።
መሪር ሀዘን አጋጥሞናል ያሉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ሰው ለማዳን በሚል የወጡ የአካባቢው ነዋሪዎች ሕይወታቸውን አጥተዋል ብለዋል። ጠቅላይ ሚኒስትር አብይ አህመድ ሕዝቡን ለማጽናናት በመምጣታቸው አመስግነዋል።
ዛሬ በክልላችን በሀገራችን እጅግ በጣም ምርር ሐዘን ልባችን ተሰብሮ ብዙ ወገኖች ጥቂት ወገኖችን ለማትረፍ በወጡበት እኛ እያለን ተቀብረው አይቀሩም ብሎ ወጥተው ሰው ለማዳን ሕይወት ለማዳን ከኛ በላይ የሚቀድም ሰው የለም ብለው በወጡበት የቀሩ አባቶችን፣ እናቶችን፣ እህቶችን፣ ወንድሞችን በአካል ከዚህ ሕዝብ ጋር ተገኝቼ ይህንን ሐዘን መካፈል ማጽናናት አለብኝ ብለው ማንም ባልጠበቀ ይህንን አስቸጋሪ መንገድ መኪና ይዞ ለመምጣት በጣም ከባድ የሆነውን መንገድ የኔ አባቶች፣ የኔ እናቶች፣ ወንድሞቼ፣ እህቶቼ፣ ልጆቼ ተቀብረው በወደቁበት ደርሼ በአካል ሐዘንን ማውጣት አለብኝ ብለው ዛሬ እኛ መሀል ተገኝተዋልና ከምንም በላይ ፈጣሪ ከእንዲህ አይነት ድንገተኛ አደጋ ይሰውረን። ስለመጣችሁ ለማጽናናት ስለተገኛችሁ በክልሉ መንግስትና በዚህ አደጋ በደረሰው ሕዝብ ስም ላቅ ያለ ምስጋና አቀርብሎታለሁ።
መላው ኢትዮጵያውያን ርብርብ በማድረጋቸው ሕዝቡ ተጽናንቷል ብለዋል።
ይህ ሐዘን ልብ የሚሰብር ቤተሰብ እንደ ቤተሰብ የጠፋበት ክፉ ጊዜ፣ ነገር ግን ቀጣይ ስራ ለመስራትና ጽናት ይዞን በብቃት ቀጣይ ህይወታችን ለመምራት እርስ በርስ የምንደጋገፍበት ሁኔታ የተፈጠረበት ከመሆኑም በላይ መላ ኢትዮጵያውያንን አንድ ያደረገ ውጭ ያለው መላው ኢትዮጵያውያንና ኢትዮጵያውያን ያልሆኑ በሙሉ ከዚህ አደጋ የተረፉ የተጎዱትን ለመደገፍ በሚያደርጉት እንቅስቃሴ ከጎናችን ሆነው እየደገፉ ያሉበት ትልቅ ትምህርት የሚወሰድና ለእኛ ትልቅ አጋርነት ስለሆነ ለማመስገን ፈልጋለሁኝ።
በቀጣይ ነዋሪውን መልሶ ማቋቋም ላይ ትኩረት ተደርጎ እንደሚሰራ ነው ርዕሰ መስተዳድሩ ያረጋገጡት።
እስካሁን ድረስ አባትና እናት ይመጣሉ እያሉ የጠበቁ ያሉ አሉ። አረጋውያን ደጋፊ ያጡ አሉ። ይህ በጣም ምርር ሐዘን ነው፣ ከባድ ሐዘን ነው። ግን አሁን ይህንን ሐዘን ዋጥ አድርገን የተረፈውን ቶሎ ደግፈን የቀረው ሕዝብም ለአደጋ እንዳይጋለጥ ወደ ስራ መግባት ስላለብን መሪያችን ክቡር ጠቅላይ ሚኒስትር ይህንን ሕዝብ ከዚህ ችግር ቀጣይነት ባለው በዘላቂነት ለመታደግና ለመስራት እየደገፉ ስላሉ ይህንን ያው ድጋፍ እኛም ሰርተን የምንቀይር ስለሆነ እንደ ክልል መንግስትም አብረን የምንሰራው ስራ እንደሆነ።
በጎፋ ዞን በመሬት መንሸራተት ምክንያት በደረሰው አደጋ የሟቾች ቁጥር 232 መድረሱ ተረጋግጧል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ጎፋ ሳውላ።